ካሳ መሸሻን፣ ደጃዝማች ካሳ የኔ አባትን መሸሻ ካሳን ይወዳሉ። ዛሬ ከፊታችሁ ቆሜ የአድዋ ድል በዓል ምክንያት በማድረግ በተዘጋጀው መድረክ ላይ በመገኘቴ ከፍተኛ ደስታ ይሰማኛል። ሀገራችን ኢትዮጵያ ከረጅም ጊዜ ጀምሮ በአንድነቷ ጸንታ እንድትቆይ ያደረጉትን ታላላቅ ንጉሠ ነገሥትን እንድዘክር ይፈቀድልኝ። ጎንደር ከተማ በስተ ምስራቅ በምትገኘው ዳዋ ማርያም ተወለዱ። አጼ ቴዎድሮስ በሀገራቸው አንድነትና ድንበር ላይ መደራደርን የማያውቁ፣ ሀገራቸውን አንድ በማድረግ መስዋዕትነትን የከፈሉ ታላቅ የሀገር መሪ ነበሩ። አጼ ቴዎድሮስ ከመንገሳቸው በፊት የቋራ ገዥ ሆነው በነበሩበት ጊዜ የግብፅ ገዥ የሆነው መሐመድ አሊ ሱዳንን በመቆጣጠር የግብፅ ግዛት ካደረገ በኋላ ኢትዮጵያን ደርቦ ለመያዝ በነበረው ህልም ወታደሮችን ወደ ጎንደርና ደንቢያ አዝምቶ በነበረበት ጊዜ ፊት ለፊት ውጊያ በመጋጠም ማህዲስቶችን ገድሎና ማርኮ የግብፅ ጦር አሸንፎ ድል አድርጓል። አጼ ቴዎድሮስ የእንግሊዝ ወዳጃቸው አማካሪያቸው ክላውዲን እንዳለው ቴዎድሮስ የኢትዮጵያን ጥንታዊ ታላቅነትና አንድነትን ለመመለስ ተልዕኮ እንዳለው የሚያምንና የግል ባህሪው የማይናወጥ፣ በራሱ የሚተማመን፣ የሚፈልገውን የሚያውቅ፣ ቀንም ሆነ ሌሊት ጥቃት የማይለየው፣ የሚለው ሁሉ ቀጥተኛ፣ ግልጽ የሆነ፣ ጥርጣሬ የማይጠናወተው፣ አማላጅ የማያሻ ቆራጥ መሪ ነበር በማለት ገልጿቸዋል። አጼ ቴዎድሮስ ሚኒሊክን በምርኮ ከሸዋ ካመጧቸው በኋላ ሚኒሊክን አስተምረው አክብረውና ተንከባክበው ካሳደጓቸው በኋላ ልጃቸውን ወይዘሮ አልጣሽ ቴዎድሮስን በሚስትነት ድረውላቸዋል። ወደፊትም ለኢትዮጵያ መሪና ጠቃሚ እንደሚሆን ስለሚገምቱ የሚመለከቷቸው በጠላትነት ሳይሆን በወዳጅነት ነበር። አጼ ቴዎድሮስ ካረፉ በኋላ አጼ ዮሐንስ ወይም በዝብዝ ካሳ የሀገራቸውን አንድነት ለማስጠበቅ ከባላባቶችና በየቦታው ከሚገኙ ገዢዎች ጋር ጦርነት በመግጠም አሸንፈው ጥር 21 1872 በአክሱም ጽዮን አራተኛ ዮሐንስ የኢትዮጵያ ንጉሠ ነገሥት ተብለው ዘውድ ደፉ። አጼ ዮሐንስ ሀገራቸው የክርስትና ሃይማኖት እንዲስፋፋ ከፍተኛ ትግል ከማድረጋቸውም በላይ ሕዝቡ በአንድ ሃይማኖት ቢገዛ የተሻለ እንዲሆን ያስቡ ነበር። አጼ ዮሐንስ የሀገራቸውን ዳር ድንበር ለማስጠበቅ ከማህዲስቶች ጋር በተደረገው ጦርነት መተማ ላይ ሕይወታቸው አልፏል። በ1865 ሳህለ ማርያም ምኒልክ ንጉሠ ሸዋ ተብለው ተሰየሙ። ግን ይሄ ማዕረግ በንጉሠ ነገሥቱ በዮሐንስ አራተኛ የጸደቀው በ1878 ነው። ዮሐንስ አራተኛ ከራሳቸው ንግስና ጋር አጣምረው መጋቢት 26 ቀን ንጉሠ ሸዋ የሚለውን ሲያጸድቁ የሚከተለውን ንግግር አድርገዋል። ልጅ ሚኒሊክ የሸዋ ንጉሥ አድርጌ አንግሼዋለሁ፣ እሱንም እንደኔ ልታከብሩት ይገባል ብለዋል። አጼ ሚኒሊክ የሸዋ ንጉሥ ከነበረበት ከንጉሠ ኃይለ መለኮት ተወለዱ። በጊዜው የዘመነ መሳፍንት ማብቂያ ጊዜ በመሆኑና ቴዎድሮስ የተባበረች አንድ ኢትዮጵያን ለመመስረት በሚያደርጉት እንቅስቃሴ ወደ ሸዋ ባመሩ ጊዜ ሸዋ ላይ በነበረው የጦርነት ጊዜ ኃይለ መለኮት ባደረባቸው ሕመም ከዚህ ዓለም በመለየታቸው የነበረውን ጦርነት በማብቃቱ የራሳቸውን ሰው ሹመው በጊዜው በቦታው የተገኙ የ10 ዓመቱ ብላቴና ሚኒሊክ ተማርኮ ወደ ጎንደር ቤተ መንግስት ከአጼ ቴዎድሮስ ጋር ቴዎድሮስም እንደ ልጃቸው በማድረግ በወቅቱ የነበረውን የቤተ ክህነት ትምህርት እንዲከታተል በማድረግና ትምህርቱን ካጠናቀቀ በኋላ በቤተ መንግስት የቤተ መንግስት ስርዓትና በሸንጎ ላይ አብሮ በመዋል ሲከታተል እንደነበር ታሪክ ያስረዳል። ይህም ለሚኒሊክ መንግስት ሆኖ ለመቀጠል እንደረዳው ይነገራል። አጼ ሚኒሊክ ዘመናዊ ኢትዮጵያን የፈጠሩ ትልቅ ሰው ናቸው። ዳግማዊ ሚኒሊክ ከሰሯቸው ስራዎች በከፊል ለመግለጽ ያህል፣ አንደኛ፣ የመጀመሪያውን አውቶሞቢል የነዱና የመጀመሪያውን መንጃ ፈቃድ የተቀበሉ፣ ሁለተኛ፣ የመጀመሪያውን የእህል ወፍጮ መኪና ያስመጡ፣ ሶስተኛ፣ የመጀመሪያውን ስልክ ያስገቡ፣ አራተኛ፣ የመጀመሪያውን ብስክሌት መንዳት ተምረው ባለቤታቸውን በማስተማር ሴቶች ከማፈር እንዲወጡ እየታገሉ፣ አምስተኛም የመጀመሪያውን ሆቴል ከፍተው።
ሚስታቸውን ወጥ ቤት አድርገው መኳንንቱን እየጋበዙ ሆቴል ማብላትን ያስተማሩ ናቸው። የአፄ ምኒልክ ባለቤት እቴጌ ጣይቱ የስራ እኩልነትን በማመን የመጀመሪያዋ ፈርቀዳጅ ሴት ናቸው። ጣይቱ አሁን ኢትዮጵያ ውስጥ አንገታችንን ቀና አድርገን ያለ ቅኝ ግዛት ያለ ባርነት እንድንሄድ ያደረገች ንግስት ነች። ይህ ማለት የውጫሌ 17 ውል በሚኒሊክ በንጉሱ ተፈርሞ የነበረውን ውል ተቀብላ በጭቃ ጥላ እንዲቀደድ ያደረገች እሷ ነበረች። ይህም ውል ወደ አድዋ ድል ያመራን ውል ነው። ንግስት እቴጌ ጣይቱ እንደ ወንድ ወታደር ከ3000 በላይ ወታደሮችን ትመራ ነበር። ቁስልና ፋሻ እያሰረች ምግብ፣ ስንቅ መቀበል ታደርግ ነበር። ከዛም ሌላ የጦርነቱን ስትራቴጂ አቅዳ፣ ማለትም ጣሊያን አካባቢ ያሉትን ምንጭ ከባችሁ ያዙ፣ ውሃ ካጣ ወታደር ምንም አይሆንም በሚል ውሃው ስለተያዘ ነው የአድዋ ድል መነሻውና የውጤቱ መሰረት ነው። በመጨረሻም ከዘመን ዘመን ሲሸጋገር የነበረውን ዓላማና አንድነት ተከትሎ አሁን ያለው ጠቅላይ ሚኒስትር ዶክተር አብይም ሰላምና አንድነትን እንደሚያስቀጥል አምናለሁ። ዶክተር አብይ አህመድ በዚሁ አካሄድ ያለውን የሀገር አንድነት በማጠናከር ይቀጥላል የሚል ሙሉ እምነት አለኝ። ይህ ማለት ለምሳሌ ያሉትን የብሔርና የክልል አደረጃጀት በመለወጥ የሚያደርገውን እንቅስቃሴ ወሳኝ ሚና ይጫወታል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር።